እንደምናችሁ አድማጭ ተመልካቾቼ፣ ይህ የኔና የእናንተ ቲዩብ ነው። እንግዲህ subscribe፣ share፣ like በማድረግ comment የጻፋችሁ አባል በመሆን የኔን ዝግጅት እንድትከታተሉ ጋብዛለሁ። ዛሬ ላቀርብላችሁ እዚህ የቀረብኩት ከታሪክ የስህተት ማህደር ቅንጣት በሚል ርዕስ ከታሪክ የስህተት ማህደር ቅንጣቷን መዝዤ ነው ላካፍላችሁ እዚህ የቀረብኩት። እና ያም የታሪክ ስህተት በሕክምና ሳይንስ እና ሳይኮሎጂ፣ ስነ ልቦና ሳይንስ ውስጥ አንድ ላይ ያለ አስተሳሰብ ነው። እና ምንድነው? Ancient misconceptions about the female body ይላል። ማለት ጥንታዊ የተሳሳቱ፣ እጅግ የተሳሳቱ፣ የተሳሳተ ብቻ አይደለም፣ እዚህ አስቂኝ ሊባል የሚችል በሴቶች ሰውነት ላይ የተሳሳተ አመለካከት ከጥንት ከነ ሂፖክራተስ ከፍልስፍና ዘመን ጀምሮ ነው። እና ከጥንት የፍልስፍና ዘመን ከነ ሂፖክራተስ ዘመን ጀምሮ በሴቶች ሰውነት ላይ ብዙ የተሳሳቱና እጅግ አስቂኝ ሊባሉ የሚችሉ አመለካከቶች እስከ 17ኛው 18ኛው ክፍለ ዘመን የዘለቁ አመለካከቶች ገዝተው ዓለም ላይ ማህበረሰቡን ገዝተው የዘለቁ እጅግ በጣም አሳዛኝ፣ አንዳንድ ጊዜም አሳዛኝ ልትሏቸው ትችላላችሁ። እና ከነዚህ በዋናነት ማካፍላችሁ የመጀመሪያው wandering womb የሚል አስተሳሰብ ነው። Wandering womb ምንድነው? Wandering ማለት ዝም ብሎ የሚንቀሳቀስ ማለት ነው። Womb ወይም uterus የሴት ልጅ ማህፀን ነው። የሴት ልጅ ማህፀን፣ ሂፖክራተስ ይሄን ብሎ ያምን ነበረ። የሴት ልጅ ማህፀን ዝም ብሎ ድንገት randomly ሰውነቷ ውስጥ ወደ ላይ፣ ወደ ጎን፣ ወደ ታች ይዘላል ብለው ያስቡ ነበር። Wandering womb ያሉት womb ማለት uterus ነው፣ ማህፀን ነው። ዝም ብሎ ተንቀሳቃሹ ማህፀን የሚል አመለካከት ነው። ሁለት እንግዲህ ይሄ በስፋት ሂፖክራተስ፣ ጋለን፣ ሌሎች የካቶሊክ ፈላስፎችም ይከተሉት ያምኑበት የነበረ አመለካከት misconception፣ የተሳሳተ አመለካከት ነው። ሁለተኛው የተሳሳተ ስለ ሴት ሰውነት የተሳሳተ አመለካከት virgins restore youth ብለው ያምኑ ነበር። ደናግላን ሴቶች ወጣትነት ይመልሳሉ በሚል አስተሳሰብ ሽማግሌዎች ልጅ ከሆኑ ህፃናት ደናግላን ጋር ይተኙ ነበር፣ ወይንም ሴክስ ይተገብሩ ነበር። ቢያንስ አብሮ መተኛት ወጣት ያደርጋል ብለው ያምኑ ነበር። Imagine, imagine። እና ይሄ አስተሳሰብ እስከ 17ኛው ክፍለ ዘመን የነበረ አስተሳሰብ ነው። በግሪክ የፍልስፍና ዘመን ቢጀምርም እና virgins restore youth፣ በደናግል ከሆኑ ሴቶች ጋር መገናኘት፣ የግብረ ስጋ ግንኙነት መፈጸም ወይንም አብሮ አቅፎ እነሱ መተኛት ወጣትነትን እርጅናን ያስቀራል፣ ወጣትነት ያጎናጽፋል ብለው ያምኑ ነበር። ሶስተኛው misconception existence of female penis ይሉታል። ማለት ሴት ልጅ የወንድ ብልት አላት ብለው ያምኑ ነበር። የወንድ ብልት አላት። ይሄ አመለካከት የመነጨው አንዳንድ ሴቶች clitoris የምንለው፣ የሴቶች clitoris የምንለው ከ penis ጋር homologous ነው። ከአንድ አይነት tissue derived የሆኑ ናቸው። እሱ በጣም ይረዝማል። ሴቶች ላይ ረጅም clitoris ያላቸው ሴቶች penis አላቸው ብለው ያምኑ ነበር እና እንደ penis የሚጠቀሙበታል ብለው ያምኑ ነበር። ይሄ totally ስህተት ነው። አንዳንድ ጊዜ because of some hormonal or genetic factors አንዳንድ ጊዜ clitoris እጅግ በጣም ረጅም ይሆናል እና ያንን ነው penis የሚሉት፣ female penis ይሉታል። እና clitoris ን ነው በጣም large, extra large የሆነን clitoris። አራተኛው female breast፣ የሴት ልጅ ጡት የልብን ጥንካሬ ያመጣል። ልብን ብቻ አይደለም፣ ለ abdomen ም ጥንካሬ፣ ለሆድ ጥንካሬም ለሆድ ብርታትም መልካም አስተዋጽኦ አለው ብሎ ያምኑ ነበር። Which is absurd፣ በፍጹም physical። እንዲያውም ምን ብለው ያምናል? በጣም ትልቅ ጡት ያላት ሴት በጣም ጠንካራ ልብ አላት፣ ወይም ጠንካራ digestive system፣ ይሄ ምንድነው? ጨጓራዋም ጠንካራ ነው፣ ትንሿ አንጀትም ጠንካራ ነው እና even ባልየው ቢመታት በቦክስ የመቋቋም ችሎታ አላቸው ብለው ሁሉ ያምኑ ነበር። እንደዚህ አይነት ሴቶች ትልቅ ጡት ያላቸው። ይሄም አንድ ስህተት፣ የተሳሳተ አመለካከት ነው። ሌላው የወር አበባ ደም የተመረዘ ደም ነው ብለው ያምኑ ነበር። Toxic ነው ብለው ያምኑ ነበር። እና የወር አበባ ራሱ ለምንድን ነው ሴቶች የወር አበባ የሚያዩት ብላችሁ ስጠይቋቸው መርዛማ የሆነውን ደም ከሰውነታቸው የማስወገጃ መንገድ ነው። እኛስ ወንዶች መርዛማ ደም የላቸው የላቸው። ስለ ወንድ ያላቸው conception ምንድን ነው? Male dominated world ስለነበር ወንድ ልጅ ደሙ አይመረዝም፣ በአጋንንትም አይመረዝም፣ አይነካም፣ toxic አይነካም፣ ከእግዚአብሔር ጋር ተመሳሳይ ነው ብለው ስለሚያምኑ ማለት ነው። እና ሴቶችን ከወንዱ በጣም አሳንሶ የማየት አስተሳሰብ በነበረበት ዘመን እና ስለዚህ የሴት ልጅ የ menstruation ደም መርዛማ ደምን ከሰውነት የማስወገጃ መንገድ ነው ብለው ያም በስፋት ያምኑ ነበር። ሌላው misconception lack of sex drives females mad፣ ሴት ልጅ sex ካላደረገች ታብዳለች ብለው ያምኑ ነበር። በጣም በሚያሳዝን ሁኔታ እንዲያውም ከ wandering womb theory ልበለው አስተሳሰብ፣ wandering womb የሚንቀዠቀዠው ማህፀን፣ ማህፀን ለምንድነው የሚንቀዠቀዠው ተብሎ ሲጠየቁ እነ ሂፖክራተስ ሴት ልጅ ከሴክስ ስለታቀበች ነው፣ ሴክስ አጥቶ ነው፣ አዝኖ ነው፣ sad አዘነ። ስለዚህ መድኃኒቱ ምንድን ነው ስትሉት ሄዳ ሴክስ ታድርግ ነበር። Prescription ኑ ይሄ ነበር። እጅግ በሚያሳዝን ሁኔታና lack of sex፣ የሴት ልጅ ሴክስ ካላደረገች ታብዳለች። የዛን ጊዜ ለሴቶች ብቻ የሚሰጥ አንድ በሽታ ነበር። እሱን አብራራችኋለሁ በኋላ ላይ። Hysteria ይሉታል። እሱ የ hysteria አንዱ የመጀመሪያው ምክንያት lack of sex ነው። Lack of sex፣ sex አለማድረግ በሴቶች ማህፀናቸው እንዲያብድና እንዲዘል አደረገው። ከዛ የአእምሮ በሽተኛ አደረጋት ሴትዮዋ። ምንድን ነው አእምሮ በሽታው? Hysteria ይሉታል። ምንድን ነው ምልክቱ? በእርግጠኛ ነኝ ያሌለ ምልክት የለም። Emotionally disturbed ነች። Depression አለባት። ጥሎ ያንዘፈዝፋታል። ያልሆነ ነገር እንደ እብድ ትቀባጥራለች። Absurd really። የሚገርማችሁን ያሌለ የአእምሮ እክል በሽታ ምክንያት ምልክት የለባትም እንደዚህ አይነት ሴትና እጅግ በሚያሳዝን ሁኔታ lack of sex drives females mad ይሉ ነበር። እና የመጨረሻው እዚህ የገለጽኩት vagina was thought to have teeth። በሚገርም ሁኔታ የሴቶች vagina ጥርስ አለው ብሎ ያምኑ ነበር። እርግጠኛ ነኝ ሰምታችሁ አታውቁም። ይሄንን የሴት ልጅ vagina ጥርስ አለው ከየት እንዳመጡት አላውቅም። ምናልባት አንድ reality አለ። እኔ biologist ነኝ። በሕክምና ሳይንስ dermoid cyst ይባላል። ቆዳና እንደዚህ mucous membrane ኖች ላይ dermoid cyst የሚባል growth ሲኖር vagina ውስጥም፣ vagina mucous membrane ነው። Vagina ውስጥም dermoid cyst ሲሰራ dermoid cyst እንትኑ ያወጣል፣ የጥርስ structure ኡ ያወጣል። በጣም rare ነው። አንዳንድ ሴቶች ላይ vagina ውስጥ dermoid cyst ይፈጠራል። አዎ፣ ያ dermoid cyst ከተፈጠረ ጥርስ ይኖረዋል። የጥርስ አይነት calcium deposition አለው። አዎ፣ ይሄ ግን እጅግ በጣም rare ክስተት ነውና ግን በስፋት በዛ ዘመን ይታመንበት የሴት ልጅ vagina ጥርስ አለው። እንዲያውም እንደ ማስፈራራት ይጠቀሙበት ነበር። በመሰረቱ positive side ም አለው። እንደ ማስፈራራት ዋ ዋ ትደፍርና ትደፍርና ጥርሷ ያለ አይነት እንትንም እንደ ማስፈራሪያ በዛ ዘመን ተጠቅመውበት ነበር። ለስድ ደፋሪዎች ይሄ ጥሩ ማስፈራሪያ ቢሆንና ቢቀጥል ደስ ይለኝ ነበርና ይሄ ነው misconception ኑ። ከዚህ ጋር በተያያዘ ከነዚህ የተሳሳቱ የአመለካከቶች ውስጥ the wandering womb ወይንም የሚንቀዠቀዠው ማህፀን አስተሳሰብ በዘመኑ የሴቶች ብቻ ነው ተብሎ ይታሰብ ለነበረ የአእምሮ፣ ቅድም ነገርኳ፣ የአእምሮ በሽታ እብደት በእንግሊዝኛው hysteria ይሉታል። ተመልከቱ፣ hysteria የሚለው ቃል የመጣው hystera ከሚለው የላቲን ቃል ነው። Hystera በላቲን ምንድን ነው? ማህፀን ማለት ነው። ማህፀን ያለው ማን ነው? ወንድ ነው ሴት? ሴት ነች። ስለዚህ hysteria የሴት ብቻ በሽታ ነው። መንስኤው ማህፀን ነው። መጀመሪያ የነበረው አስተሳሰብ የ hysteria ምክንያት እነ ሂፖክራተስ እንደነገርኳቸው ያምኑበት ይሄ የአእምሮ በሽታ በሴቶች ላይ hysteria የአእምሮ በሽታ ነው። ምክንያት መንስኤው ምንድን ነው? Wandering womb ይሉት ነበር፣ የሚንቀዠቀዥ womb። Womb ኡ ለምን ተንቀዠቀዠ? Lack of sex ነበር cause ኡ፣ lack of sex። ስለዚህ prescription ኑ ምን ነበር? ዶክተሮቹ prescribe ሂጂ በቀን ሶስቴ አራቴ አምስቴ ሴክስ አድርጊ ነው። ተመልከቱ፣ ተመልከቱ፣ የሰው ልጅ ትልቅ ስህተት።
ከዛ ከነ ጋለን ሲመጡ ከነ ሂፖክራተስ ይሄንን ሻሩትና no, no, wandering womb የለም አሉ እነ ጋለን። ደግሞ ጋለን በካቶሊክ ቤተክርስቲያን ትልልቅ የሃይማኖት አባቶችን በግል ያክም የነበረ፣ በሕክምና ትልቅ አሻራውን ያስቀመጠ ትልቅ የሕክምና ሰው ነው። በእንስሶች ላይ surgery በማድረግ ብዙ ስህተትም ቢሆኑ ብዙ መጽሐፍቶችን የጻፈ ሰው ነው፣ የሕክምና ሰው ነው። እና ጋለን ምን አለ? There is no wandering womb, please፣ ሂፖክራተስ ተሳስተዋል። የሚንቀዠቀዥ ማህፀን የለም። ምንድን ነው ታዲያ? Intoxicated ነው የሆነው። ማህፀን ተመርዞ ነው። ምን ሆኖ ተመረዘ? ሴክስ አበዛችበት ሴቷ። ተመልከቱ፣ contrary። አሁን ደግሞ prescription ኑ ምንድን ነው? ከሴክስ ታቀቢ ሊሉ ነው። ታቀቢ። እንግዲህ ከሴክስ ስታቀብ እቺ ሴት ባልም ካላት ለባልሽ ሴክስ ከልክይ ነው። እንግዲህ አሁን ባልና ሚስት ሊያጣሉ ነው። እንግዲህ ተመልከቱ፣ ይሄ serious ነው። እና መጨረሻ ላይ እነ ሲግመንድ ፍሩድ፣ psychoanalysis, thanks ሲግመንድ ፍሩድ፣ እነሱ የ psychoanalysis ከጭንቅላት ጋር አያይዘው፣ ከአስተሳሰብ ጋር አያይዘው በሽታውን እስኪ ተነትኑትና የሴቶች ብቻ በሽታ መሆኑ የወንዶችን በሽታ መሆኑ እስኪያበስሩልን ድረስ ማን ጋር ይሄዳል? ከ intoxicated womb theory ቀጥሎ የካቶሊክ ቤተክርስቲያን ጸሐፊዎች እነ ቶማስ አኩዊነስ ምን አሉ? Wandering womb አይደለም፣ intoxicated womb አይደለም፣ it is devil አሉ። ሰይጣን ነው እንደሚያረጋት፣ ሰይጣን devil possess ነው፣ በሰይጣን ተይዛ ነው። እና ሰይጣን ወንዱን አይነካም። አይ የዛ ጊዜ የሚገርማችሁ man is perfect, woman imperfect የሚባል theory ነበራቸው። ወንድ ልጅ በእግዚአብሔር አምሳል ነው፣ ጾታውም ወንድ ነው እና በሱ ስለሰራ perfect ነው፣ ሰይጣን አይገፋው። ሴቷ ነው ሰይጣን እየገባ የራሱ አዳራሽ የሚያደርጋት የሚል አመለካከት በጣም absurd። ትልቅ ማዕት መጽሐፍ የጻፈ፣ የቅድስና ማዕረግ የተሰጠው ነው በካቶሊክ ቤተክርስቲያን ውስጥ ቶማስ አኪነስ ይሄን ያህል የጎደፈ ፍልስፍና ተናግሮ የሞተው። እና ከዛ በኋላ ምንድን ነው ስትሉት እንግዲህ በሰይጣን ከተያዘች፣ የ hysteria ምክንያት ሰይጣን ከሆነ ምን እንደሚሆን መፍትሄው አስቡት። አስገብታችሁ ወይ በመስቀል ጭንቅላቷን ቀጥቅጡት፣ በቀዝቃዛ ውሃ ንከሯት፣ አዳፏት፣ እየጮኋችሁ ለማስወጣት። ይሄ ነው ሳይንስ፣ እንዲህ ነው ዳዴ እያለ የተጓዘው። እና መጨረሻ ላይ ግን እጅግ በጣም እናደንቃቸው የጀርመን ሳይንቲስቶች ወደ ጭንቅላት ወሰዱት። ከዛ እነ ሲግመንድ ፍሮይድ ተጨመሩበትና hysteria የሴቶች ብቻ ከመሆኑ የወንዶችም hysteria of course ሴቶች ላይ በብዛት ይታያል። Because it is genetic ነው፣ hormonal effect ስላለው ነው። የሁለታችንም የጾታዎች። እና ድሮ ድሮ እስከ ቅርብ ጊዜ ድረስ እነ ሲግመንድ ፍሩድ ይህንን እስከነገሩና scientific proof እስከሰጡን ድረስ hysteria በአሜሪካኖች ትልቅ መዝገብ አላቸው። DSM-5 የሚሉት የ psychological disorder ኦችን በሽታዎች list አድርገው የሚመዘግቡት እዛ ውስጥ ነበር። Hysteria የሴት ብቻ በሽታ ተብሎ ከዛ እንዲወጣ ተደርጓል። Thanks for science and technology አሁን እዚህ ደርሰናል። ግን የመጣንበትን track ስታዩት እጅግ በጣም አሳዛኝ መንገዶችን አልፈናል እና ይሄን ላካፍላችሁ ብዬ ነው ዛሬ። Thank you very much. Please subscribe, like, share and please write comment። የፈለጋችሁበት ርዕስ ላይ እዚህ ጋር በተያያዘ አቀርባለሁ። ጥያቄም ካላችሁ ጠይቁኝ። Thank you very much again፣ አመሰግናለሁ።